ሰላም ሰላም ውድ ቻናላችን ተከታታዮች፣ እንደምን ቆያችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችን ተቀላቀሉ። ቪዲዮቻችንን ስትከፍቱ like እና share ማድረጋችሁን አትርሱ። ዛሬ በተለየ ሁኔታ ይዘንላችሁ የመጣነው የሞሪንጋ ወይም ደግሞ ሽፈራው ቅጠል የሚሰጣቸው ጥቅማ ጥቅሞችን ነው። የሞሪንጋ ወይም ደግሞ የሽፈራው ቅጠል የሚሰጣቸው ጥቅሞች ብዙ ናቸው። ከብዙ በጥቂቱ ዛሬ በዚህ ቪዲዮ ለማጋራት እንሞክራለን። የመጀመሪያው እንግዲህ አስምን ለማከም የሞሪንጋ ቅጠል ይረዳል። ሞሪንጋ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን መቀነስና የጉሮሮ አካባቢን መጥበብ ችግር መቅረፍ ያስችላል። ከዚህ ጋር ተያይዞ የተስተካከለና ጤናማ አተነፋፈስ ስርዓት እንዲኖር በማድረግ ጤንነትን ለመጠበቅ ይረዳል። ሁለተኛ፣ የሰውነት ላይ የእብጠትና የፈሳሽ ክምችትን ያስወግዳል። ህመም የሚያስከትለውንና በሰውነት አካል የሚከሰት እብጠትን ለመከላከልም የዚህ ተክል ልዩ ጠቀሜታ ነው። ፈሳሽ በአንድ የሰውነት አካል ላይ መጠራቀሙን ተከትሎ የሚከሰተውን ይህን እብጠት ለማከምም ይህን ተክል ከምግብ ጋር መጠቀም ይቻላል። ሶስተኛ፣ ለቆዳና ፀጉር ደህንነት ሞሪንጋ ቅጠል ይጠቅማል። በውስጡ ከያዛቸው ፕሮቲኖችና ሌሎች ንጥረ ነገሮች አንጻር የሞሪንጋ የፀጉርና የቆዳ ጤንነትን ለመጠበቅ በእጅጉ ይረዳል። ከዚህም ባለፈ የፀጉርን መነቃቀልና የቆዳ መድረቅን የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዙ እንደ ፀጉር መነቃቀልና የቆዳ መሰንጠቅ እና መድረቅ ያሉ ችግሮችን የመከላከል አቅም እንዳለው ባለሙያዎች ይናገራሉ። ቆዳ ላይ የሚከሰቱ ችግሮችንም ሆነ የፀጉር ደህንነትን ለመጠበቅ ይህን ተክል መጠቀም ይችላሉ። አራተኛ፣ ጉበትን ለማከም። በመጠጥም ይሁን በሌሎች አጋጣሚዎች ጉበት ላይ የሚከሰትን የጤና እክል ማከምም ከዚህ ተክል የሚገኝ ጠቀሜታ ነው። በመሰል አጋጣሚዎች ጉበት ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንዲያገግም ይረዳዋል። አምስተኛ፣ ካንሰርን ለመከላከል። ይህ ተክል በውስጡ ካንሰርን ለመከላከልም ሆነ ካንሰርን ከመስፋፋት መታደግ የሚያስችሉ ንጥረ ነገሮችን የያዘ መሆኑ ይነገራል። ኒያዚሚሲን የተባለው ንጥረ ነገርም የካንሰርን እድገት መግታትና ካንሰርን መዋጋት የሚችል ሲሆን በሞሪንጋ ወይም ደግሞ ሽፈራው ተክል ውስጥ ይገኛል። ስድስተኛ፣ የሆድ ህመምን ለማከም የሞሪንጋ ወይም ደግሞ ሽፈራው ተክል ልዩ ጥቅም አለው። ይህም እንዴት ነው? የሆድ መነፋትን ጨምሮ ምቾት ማጣትና የጨጓራ ህመም ስሜቶችን ማከም እንዲሁም የምግብ አለመፈጨትን ማስተካከልም ሌላው ጠቀሜታው ነው። በውስጡ የያዛቸው ጸረ ባክቴሪያና ጸረ ተዋሲያን ንጥረ ነገሮች የሆድ ውስጥ ህመምን ሲከላከሉ፣ ቫይታሚን ቢ ደግሞ የስርዓተ ምግብ መፈጨትን ያስተካክላል። ሰባተኛው ባክቴሪያ ወለድ በሽታዎችን ይከላከላል። ይህን ተክል ከሻይም ከሆነ ከሌሎች ምግቦች ጋር በመጠቀም ባክቴሪያ ወለድ በሽታዎችን ለማከምና ለመከላከል ይረዳዎታል። ስምንተኛ፣ ለአጥንት ጥንካሬ። ሞሪንጋ በውስጡ ካልሽየም እና ፎስፈረስ እንደመያዙ መጠን ለአጥንት ደህንነት እና ጥንካሬ እጅጉን ይረዳል። የመገጣጠሚያም ሆነ የእጅና የእግር ላይ እብጠቶችን እና መሰል ህመሞችን መከላከልም ያስችላል። ዘጠነኛ፣ የስሜት መዘበራረቅን ለማስተካከል። ተክሉ በውስጡ ለሰው ልጆች አስፈላጊ የሆኑ በርካታ ንጥረ ነገሮችን የያዘ ነው። በተለያዩ አጋጣሚዎች የሚከሰቱና ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽና ከፍ ያለ ድካምን ለማከምና ለማስወገድ ይረዳል። የልብ ጤንነትን ለመጠበቅ 10ኛ የሞሪንጋ ጥቅም ነው ማለት ነው። እንዴት ነው? የሕክምና ባለሙያዎች የልብና ተያያዥ የጤና እክሎች ማከምና ተጋላጭነትን መቀነስ የዚህ ተክል ጠቀሜታ መሆኑን ይገልጻሉ። ከዚህም አንጻር የልብን ጤንነት ለመጠበቅ ወሳኝ መሆኑን ነው የሚገልጹት። 11ኛ፣ ቁስልን ለማከም። ሰውነት ላይ በተለያየ አጋጣሚ የሚከሰቱ ቁስሎችን ማከምና ጠባሳ እንዳይከሰት ማድረግም የዚህ ተክል ትሩፋት ነው። በደም ውስጥ የሚገኝ የግሉኮስ መጠንን መቀነስ ይችላሉ። በሽንት ውስጥ የሚገኝ የስኳርና የፕሮቲን መጠንን መቀነስ ያስችሎታል። ይህ የተስተካከለ የኦክስጅን ዝውውር እንዲኖር በማድረግ የስኳር ህመም ተጋላጭነትንም ያስወግዳል ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል።
አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።